ይሄው እንደምታዩት እንግዲህ ሙሉ calendar ኡ ነው። ከ January ነው የሚጀምረው ያው የፈረንጆች calendar። ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ ዛሬ በሌላ ክፍል ወይም ደግሞ በሌላ ትምህርት ተገናኝተናል ማለት ነው። በዛሬው ደግሞ በክፍል 18 ስለ Python date and time እናያለን ማለት ነው። እንግዲህ ጊዜ በጣም ወሳኝ ነው እና የማንኛውም ነገር ላይ በጣም ወሳኝ ነው። ስለዚህ programming ላይ ደግሞ scheduling የሚባል ነገር ስላለ የግድ ጊዜን ማወቅ ወይም ደግሞ ጊዜና ሰዓትን እንዴት መጠቀም እንደምንችል በ Python ማወቅ በጣም ወሳኙ ነገር ስለሆነ ዛሬ ስለሱ ነገር ነው የማሳያችሁ ማለት ነው። እንግዲህ ከዚህ በፊት ያለፏቸውን tutorial ኦች ያላያችሁ ልጆች ካላችሁ link description ላይ አስቀምጣለሁ። Link ኡን በመጠቀም ማየት ትችላላችሁ። ሌሎች የ programming language ኦች ላይ የተሰሩ tutorial ኦችም ስላሉ እነሱንም ማየት ትችላላችሁ ማለት ነው። ወደ ዛሬው ትምህርታችን ከማለፋችን በፊት ቻናሉን subscribe እንድታደርጉ አስታውሳችኋለሁ፣ አዲስ ከሆናችሁ ማለት ነው። የደወል ምልክቱን ተጫኑ። በዚህ ቻናል የሚለቀቅ ጠቃሚ ትምህርት ለእናንተ በ notification አማካኝነት ማስታወሻ ይደርሳችኋል ማለት ነው። ስለዚህ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደጠቆምኳችሁ ዛሬ የምናየው Python ላይ date and time እንዴት መጠቀም እንችላለን የሚለውን ነው የምናየው። ስለዚህ በዚህ tutorial ስለ date፣ ስለ time እንደዚሁም ደግሞ date ን እንዴት create ማድረግ እንችላለን፣ calendar ን Python ላይ እንዴት መጠቀም እንችላለን የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ ወደ መጀመሪያው ስንሄድ definition እናያለን። Date ምንድን ነው? Date በ Python define ሲደረግ ምንድን ነው? Date in Python is not a data type። እዚህ ጋር መያዝ ያለብን ነገር ምንድን ነው? በ Python date የሚባል data type የለም ማለት ነው። በሌሎች programming language ኦች date የሚባለው data type የተለመደ ነው። በ Python ግን date የሚባል data type የለም ማለት ነው። ከዚህ በፊቱን ስለ data type የሰራሁትን ቪዲዮ ያያችሁ ልጆች ምንም ግራ አትሰኙም። ምክንያቱም የ Python data type ኦች ምን ምን እንደሆኑ ቀድማችሁ ስለምታውቁ ማለት ነው። ስለዚህ date የሚባል data type በ Python የለም። Date እንደ data type consider አይደረግም በ Python ማለት ነው። ስለዚህ ስለ date and time ስናወራ የመጀመሪያው date እና time ምንድነው? የቀን እና ሰዓት ልበለው፣ እነሱን ነገር እንዴት መጠቀምና manage ማድረግ እንደምንችል እናያለን። ስለዚህ to use date in Python, just import module called date time። ስለዚህ date ን Python ላይ ለመጠቀም የምንጠቀመው module አለ ወይም import የምናደርገው module አለ። እሱ module date time ይባላል። Date ንም time ንም በቀላሉ መጠቀም የሚያስችለን የ Python module ነው ማለት ነው። Module ምንድን ነው የምትሉ ልጆች ካላችሁ፣ ለ module አዲስ የሆናችሁ ካላችሁ ያለፈውን ክፍል 17 ማየት ትችላላችሁ። Module ምንድን ነው ወይም ደግሞ የራሳችን module እንዴት create ማድረግ እንደምንችል already እዛ በክፍል 17 ስለሰራሁት ማለት ነው። ሁለተኛው calendar ነው። Calendar ን ለመጠቀም ደግሞ አሁንም import የምናደርገው ራሱን የቻለ የ Python module አለ፣ calendar የሚባል module አለ ማለት ነው። እሱን import አድርገን calendar ላይ መስራት የምንፈልጋቸውን ነገሮች access ማድረግ እንችላለን ማለት ነው። ስለዚህ እነዚህን ሁለት module ኦች እንዴት import እናደርጋለን፣ ከዛስ እንዴት እንጠቀማቸዋለን፣ date በራሳችን እንዴት ነው create ማድረግ የምንችለው የሚለውን የምናይ ይሆናል። ስለዚህ በቀጥታ editor ኣችንን እንክፈትና practically እንየው፣ ወደዛው እንላል። Okay፣ እንደምታዩት እንግዲህ አሁን Python editor ላይ ነው ወይም ደግሞ Jupyter Notebook የ Python editor ላይ ነው የምገኘው አሁን ማለት ነው። ስለዚህ የመጀመሪያው ምንድነው? Date time የሚባለው date እና time ን ለመጠቀም import ማድረግ ያለብን module አለ ብያችኋለሁ። እሱም ምን የሚባል module ነው? Date time የሚባል module ነው። ስለዚህ just import ብለን እንጽፋለን። Import ካልን በኋላ የ module ኡ ስም date time ይባላል። ኮድ ስናደርግ date time የሚለው word ረጅም ስለሆነ አጠር ባለ ነገር ለመጠቀም as dt፣ import as dt እንበለው። ስለዚህ dt እያልን ስንጠቀም date time እንደሆነ ይረዳል ማለት ነው። ስለዚህ የመጀመሪያው ምንድነው? Display current date and time፣ ዛሬ currently አሁን ይህን ቪዲዮ ስሰራ ያለውን ሰዓት እና ቀን display እንዴት ነው ማድረግ የምንችለው የሚለውን ነው የምናየው። ስለዚህ let's create variable፣ a የሚባል variable create ላድርግ። ከዛ እንግዲህ እዚህ ጋር import ሳደርግ date time የሚለውን as dt ብየዋለሁ። dt እንጠቀማለሁ። Date time ን ይተካልኛል ማለት ነው። Dot Date time የሚል method አለን ወይም ደግሞ function አለን። Dot now እንለዋለን ማለት ነው። ስለዚህ አሁን በዚህ ሰዓት ያለውን ቀንና ሰዓት ማይክሮ ሰከንዱ ሳይቀር display ያደርግልናል ማለት ነው። ስለዚህ እሱን ወደ a ይገልብጥልኛል። እኔ ደግሞ a ን display እንዲሆን print አድርገዋለሁ ማለት ነው። ስለዚህ print a እለዋለሁኝ። So run ላድርገው። Okay, run ከማድረግ በፊት import ያደረግኩበትን ከላይ run ማድረግ ነበረብኝ። Okay, እሱን run አድርገዋለሁኝ። ስለዚህ እዚህ ጋር እንደምታዩት እንግዲህ run አድርጎልኛል። 2022 ነው፣ ስምንተኛ ወር፣ ቀኑ ደግሞ 1 ነው። ዛሬ August 1 ነው። እዚህ ጋር ላሳያችሁ ኮምፒውተሬ ላይ ስምንተኛ ወር ቀን 1 2022 ነው። ሰዓቱንም እዚህ ጋር እንደምታዩት ነው እንግዲህ። ስለዚህ ሰዓቱንም አስቀምጦልኛል ማለት ነው። እዚህ ጋር እንደምታዩት ማይክሮ ሰከንድ ሁሉ አይቀርም፣ ሙሉ በሙሉ እዚህ ጋር display አድርጎልኛል ማለት ነው። ስለዚህ date time dot now በማለት በዚህ ይህን method በመጠቀም currently አሁን ያለውን ቀንና ሰዓት በቀላሉ display ማድረግ እንችላለን ማለት ነው። ስለዚህ በቀጣይ የማሳያችሁ ደግሞ ምንድን ነው? Return current year፣ ይሄን ዓመተ ምህረት ወይም ደግሞ ይሄን ዓመት ብቻውን display ማድረግ ብፈልግ ምንድን ነው የማደርገው? Already እዚህ ጋር a የሚባል variable create ስላደረግኩኝ ምንድን ነው የምጠቀመው? Print a ብዬ dot year እለዋለሁ ማለት ነው። ይህን ስል አመቱን ብቻ ነው የምፈልገው፣ አመቱን ብቻ እንደምፈልግ ያውቃል ማለት ነው። ስለዚህ በዚህ አመት አሁን current year ኡ ስንት ነው በፈረንጆች የሚለውን ይነግረኛል ማለት ነው። 2022 ብሎ እዚህ ጋር እንደምታዩት display አድርጎልኛል ማለት ነው። Okay, ሌላው ደግሞ ከሳምንት ውስጥ የዛሬውን ቀን፣ የዛሬውን እለት ማለት ነው display ማድረግ ከፈለግን ምንድን ነው የምናደርገው? Print፣ ያው already create ያደረኩት variable አለ የሚባለው፣ ከዛ የምንጠቀመው function አለ ወይም ደግሞ method strftime ይባላል። ይሄ ምንድነው? String format time ማለት ነው። Time ን ወደ string format ወይም ደግሞ እኛ በቀላሉ ወደምንረዳው format የሚቀይርልን ነው ማለት ነው። አንድ parameter ይወስዳል። ስለዚህ እዚህ ጋር double quote ካደረግኩ በኋላ percent እና capital A ን ሳደርግለት የዛሬውን እለት ቀኑን ማን ነው የዛሬውን እለት ይነግረኛል ማለት ነው። እዚህ ጋር የምንወስዳቸውን parameter ኦች ለምሳሌ እዚህ capital A ምናምን የምንወስዳቸውን ነገሮች ለምን ምን መውሰድ እንዳለብን ጎግል ማድረግ ትችላላችሁ ማለት ነው። ስለዚህ run ላድርገው። ስለዚህ Monday ነው ዛሬ፣ August 1 ነው። ስለዚህ August 1 ሰኞ ነው ቀኑ። የዛሬውን ቀን Monday ብሎ return አደረገልኝ ማለት ነው። ሌላው return only date፣ እዚህ ጋር እንደምታዩት መጀመሪያ ላይ ቀንና ሰዓቱን ነው display እያደረገልኝ። እኔ ግን የምፈልገው date ኡን ብቻ ከሆነ ምንድን ነው የማደርገው? Similarly ከላይ እንዳያችሁት print ላለው a dot ካልኩ በኋላ function ኑን እንጠቀማለሁ። String format time የምትባለው method እጠቀማለሁ። ከተጠቀምኩ በኋላ እዚህ ጋር የምወስዳት argument አለች። እሷ ምንድነች? Percent እና capital X፣ percent እና small x ማለት ነው። Small x ነው ወስዳለሁኝ። ስለዚህ ይህን run ሳደርገው ምንድነው date ኡን ብቻ የዛሬውን ቀን ብቻ ይነግረኛል። በምን? በ local format ማለት ነው። እዚህ ጋር እኔ በምረዳው መልኩ አያችሁት ወደ string ቀይሮታል። እዚህ ጋር ያለው የሰዓት አቀማመጥና እዚህ ጋር ያለው የቀን አቀማመጥና እዚህ ጋር ያለው የቀን አቀማመጥ ይለያያል። ምክንያቱም string format time ን ስለተጠቀምኩኝ human understanding ወዳለው ቀለል ወዳለ format በለመድነው format ይቀይርልኛል ማለት ነው። ስለዚህ ስምንተኛ ወር ቀን 1 2022 ብሎ display ያደርግልኛል ማለት ነው። ሌላው ደግሞ current time፣ አሁን ያለውን ሰዓት ብቻውን display ማድረግ ከፈለግኩ ምንድነው የማደርገው? Print a dot ከዛ string format time የምትባለውን function እጠቀማለሁ። እዚህ ጋር pass የማደርገው ምንድን ነው? Percent እና capital X አድርገዋለሁ ማለት ነው። Date ኡን ብቻ ለማግኘት ከፈለግኩ small x ነው። ቀኗ ማነው ሰዓቷን ብቻ ማግኘት ከፈለግኩ ደግሞ capital X ን እጠቀማለሁ ወይም upper case አደርጋታለሁ ማለት ነው። Run አድርገው። ይሄው እንደምታዩት እንግዲህ ሰዓቱን ብቻውን አስቀምጦልኛል ማለት ነው። By default ባለው time format ማለት ነው። ሌላው እንግዲህ እስካሁን እየተጠቀምን ያለነው ምንድን ነው? Date time የሚባለውን module import በማድረግ ነው። የራሳችን date create ማድረግ እንዴት ነው የምንችለው የሚለውን እኔ ስለዚህ ለምሳሌ ራሱን a የሚባለውን variable ልጠቀመው። dt dot dt ማን ነው መርሳት የለባችሁም። እዚህ ጋር date time የሚለው import ያደረግንበት short name ኡ ነው ማለት ነው። ስለዚህ date time ካልኩ በኋላ ምን አድርጋለሁ? እዚህ ጋር ማን ነው create ማድረግ የምፈልገውን ዓመተ ምህረት date አስቀምጣለሁ ማለት ነው። ለምሳሌ 2021 ላድርገው፣ 2021 comma 7 12 ላድርገው። ስለዚህ አሁን አንድ date በራሴ ምን አደረግኩኝ? Create አደረግኩኝ ማለት ነው። ስለዚህ print a ልበለው፣ print a ብለው እንደምታዩት 2021 07 12 ማለት ነው። ሰባተኛ ወር ቀን 12 2021 ብሎ አስቀምጧል። ይሄ 00 ሆኗል፣ time ነው። ምክንያቱም እዚህ ጋር እኔ date ኡን create ሳደርግ time ኡን specify ስላላደረግኩ ወይም ስላልፈለግኩት by default 00 ብሎ ያስቀምጠዋል ማለት ነው። ስለዚህ ይህን በመጠቀም በቀላሉ የራሴን date ምን ማድረግ እችላለሁ? Create ማድረግ እችላለሁ ማለት ነው። ሌላው እና ወሳኙ ነገር መጨረሻ የማሳያችሁ ስለ calendar ነው። Calendar ን ቀለል ባለ መንገድ እንግዲህ Python ላይ መጠቀም እንችላለን። ስለዚህ እሱንም ለመጠቀም import የምናደርገው module አለ ብያችኋለሁ ቅድም መግቢያ ላይ። ስለዚህ calendar የሚባል module አለ። ስለዚህ as cl ልበለው፣ short name ልስጠው ይሄን በምጠቀምበት ሰዓት ማለት ነው። ስለዚህ ለምሳሌ እስኪ አሁን ያለነው August ላይ ነው። የ August ን ወይም ደግሞ የዚህን ወር ቀናት ወይም ደግሞ calendar ኡን display እንዳደርግልኝ ላድርገው። ስለዚህ ምን ማድረግ እችላለሁ ማለት ነው። C የሚባል variable create ላድርግ። ከዛ module name ኤ short name ኡ ማን ነው? cl ነው። Cl dot month እለዋለሁ ማለት ነው። Month ኡን እንዲነግረኝ ወይም ወራቱን ቀናቶች ከእለቱ ጋር በአንድ አጣምሮ calendar ኡ እንዲሰጠን የፈለግኩት እዚህ ውስጥ pass የማደርገው ሁለት argument ኦች አሉ። አንደኛ ዓመተ ምሕረቱ፣ ሁለተኛ ወሩ። August ስንት ነው? ስምንተኛ ወር ነው ማለት ነው። ስለዚህ 8 እለዋለሁኝ። ከዛ print c ብለው እንግዲህ የዚህን ወር calendar display ያደርግልኛል ማለት ነው። ይሄው እንደምታዩት August ነው አለ፣ 2022 August። ይሄው ከ Monday እስከ Sunday ድረስ አለ። ከ1 እስከ 31 August 31 ቀን ነው የሚሆነው። አንድ መቼ ይውላል ምናምን የሚለውን calendar ሯን የ August ን የዚህን ወር ብቻ separate አድርጎ ይሰጠኛል ወይም ደግሞ display ያደርግልኛል ማለት ነው። ሌላው ደግሞ ሙሉ የአንድ ዓመተ ምህረት ወይም ደግሞ የአንድን አመት ሙሉ calendar ማግኘት ከፈለግን ምንድን ነው የምናደርገው የሚለውን ላሳያችሁ። ስለዚህ ምንድን ነው የምናደርገው? Calendar of 2022 ወይም ደግሞ 2022ን calendar ሙሉን print እናደርገው። C የሚባል variable ራሱ ልጠቀም። Module name ኤ short name ኤ ማን ነው? cl ነው። ስለዚህ pr cal እለዋለሁ። ምን ማለት ነው? Print calendar፣ calendar of what pass የማደርገው እዚህ ጋር አለ 2022፣ የ2022ን calendar ምን አድርግልኝ? Print አድርግልኝ እያልኩት ነው ማለት ነው። ስለዚህ print variable name ማን ነው? C ነው። ስለዚህ ይህን run ሳደርገው ምን ይፈጠራል? የ2022 አጠቃላይ የ12ቱንም ወር calendar ኡን ሙሉ በሙሉ ምን ያደርግልኛል? Print ያደርግልኛል ወይም display ያደርግልኛል ማለት ነው። Run ላድርግና ላሳያችሁ። ይሄው እንደምታዩት እንግዲህ ሙሉ calendar ኡ ነው። ከ January ነው የሚጀምረው። ያው የፈረንጆች calendar ከ January ጀምሮ እስከ መቼ ማለት ነው? እስከ December 12ኛ ወር ሙሉ calendar ኡን print ያደርግልኛል ማለት ነው። እዚህ ጋር የፈለግኩትን ነገር እዚህ ጋር ዓመተ ምሕረቱን እየቀየርኩ run ማድረግ እችላለሁ ማለት ነው። ይሄው የ2023 ገና ያልደረስንበትም የዚህ ዓመተ ምህረት calendar ደግሞ ይህን ይመስላል። ወደኋላ ተመልሰንም 21 ባደርገው የ2021ን ሙሉ calendar ን ምን ያደርግልኛል? Display ያደርግልኛል ማለት ነው። ስለዚህ Python ላይ calendar እና date ን በዚህ መሰረት በቀላሉ መጠቀም እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርት እንግዲህ ይሄን ይመስላል። ከወደዳችሁት like አድርጉ፣ share ማድረጋችሁን አትርሱ ለጓደኞቻችሁ። ቪዲዮ like ስታደርጉ ደግሞ እኔ የተሻለ ሰርቼ እንዳመጣ ያበረታታኛል። ስለዚህ like እንድታደርጉ እጋብዛለሁኝ ማለት ነው። ጥያቄና አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። በተቻለ ፍጥነት ለመመለስ እሞክራለሁ። በቀጣይ በሌላ ክፍል እስከምንገናኝ ድረስ አገራችን ሰላም ያድርግልን፣ እናንተንም ይመቻችሁ። Bye።